ዛሬ serial killer ነው ይዤላችሁ የመጣሁት። Serial killer ሰዎችን ያለ ምክንያት ጭፍጭፍ የሚያደርግ ማለት ነው። በቃ ምክንያት ራሱ የላቸውም። ዝም ብለው ሰውን በመግደል የሚደሰቱ ሰዎች ናቸው serial killer። እውነቱን ለመናገር እነሱን ሰው ብሎ ራሱን ለመጥራት በጣም ይከብዳል። ስሙ ራንዲ ይባላል። እድሜው 25 ነው ገና። በአሜሪካ ውትድርና ውስጥም ቆይቶ ነበረ። የሚኖረው ደግሞ ሎስ አንጀለስ ውስጥ ነው። ጊዜውም በ1968 ነበረ። የሆነች ህፃን ልጅ walk እያደረገች ነበረ። እድሜዋ ገና 8 ዓመት ነው። ብቻዋን ነው እየሄደች ያለችው። በመኪና የሚመጣና ስሚ ሚጣ፣ ትምህርት ቤት ልውሰድሽ ይላታል። ልጅቷም ገና የ8 ዓመት ልጅ ነች። መኪና አየች፣ እሺ ብላ መኪና ውስጥ ገባች። የወሰዳት ግን ትምህርት ቤት ሳይሆን ቤቱ ነበር። ቤቱ ደግሞ ማውራት አልፈልግም ምን እንዳረገ በቃ ትረዱኛላችሁ። የ8 ዓመት ልጅ። ታዲያም በዚህ ስራው ግን ወዲያው ፖሊሶች አወቁበት። በግድያና በአፈና በምናምን በብዙ case ተብሎ FBI ላይ ተፈላጊ ሆነ። ይህንን ደግሞ ሮዲ ሲያይ ከአንዳንድ ካለበት ሎስ አንጀለስ ተነስቶ ወደ ኒውዮርክ ቀጥ ብሎ ይገባል። ኒውዮርክም ገብቶ ደግሞ ሌላ ማንነት ለራሱ ይሰጣል። ሌላ ስም፣ ሌላ style ይቀይራል። አኗኗሩ ያልቀየረው አንድ ነገር ቢኖር ገዳይነቱ ነው። የሆነ ቀን ታዲያ የሆነች ሴት ያያል። እቺ ሴትም እንግዲህ ገና ቤት እየቀየረች ነው። ቤት ውስጥ ደግሞ የሚያስፈልጋት እቃ ምናምን ነገር ወደ ላይ መውሰድ አለባት። እሱን ያግዛታል። ወንበሮቹን ቀስ እያለ ያስገባላታል። በመጨረሻም ሳታስበው ከኋላዋ እንቅ ያረጋትና እሷንም ድፍት ያረጋታል። ይህንን ካረገ በኋላ ደግሞ ኒውዮርክን ይለቅና ወደ ሌላ ከተማ ይሄዳል። ኒው ሃምፕሸር የምትባል ከተማ ይሄዳል። እዛ ሆኖ ደግሞ ስራ አገኘ። ምን አይነት ካምፕ የሚወጡ ህጻናቶችን መቆጣጠር። ምንም ሳያረጋቸው ግን ትንሽ ወር አለፈ። ከወራቶች በኋላ ግን ፖስታ ቤት ላይ FBI የመጀመሪያ የገደላትን በእሷ ምክንያት ፎቶ ለጥፎ ነበር። ይሄ ሰውዬ ተፈላጊ ነው ብለው። ይሄ ፎቶ ደግሞ የተለጠፈው ፖስታ ቤት ነበር። ፖስታ ቤት ውስጥ ደግሞ እነዛ የሚያሰለጥናቸው ልጆች አዩት። ይሄ ተቆጣጣሪያችን አለ እንዴ አሉ። ወዲያውም ለፖሊስ ሪፖርት አደረጉ። ወዲያውም ፖሊስ መጣ፣ ቀጨም አደረጉት። ግን በጣም በሚያሳዝን ሁኔታ ጊዜው በ1960ዎቹ ምናምን ስለነበር ህጉም ብዙ ደስ አይልም። አሁን ላይ ያለው የአፍሪካ ህግ በሉ። 2 ዓመትና ከትንሽ ወር በኋላ ተለቀቀ። ከ2 ወር በኋላ ደግሞ ከተለቀቀ የሆነች የ13 ዓመት ልጅ ወደ ትምህርት ቤት ስትሄድ እሷንም ያያታል። እሷንም ይይዛትና በቃ የሚያስጠላ ነገር ያደርግና በሱም ይያዛል። ድጋሚ ደግሞ ከ2 ዓመት በኋላ አሁንም ይለቀቃል። ይሄ ለዛውም አስቡት አሜሪካ ውስጥ ነው። ከዛም ከካሊፎርኒያ ወደ ኒውዮርክ ይሄዳል። ታዲያም ከዚህ በኋላ ነበረ በጣም በቃ ጭፍጭፍ ማድረግ የጀመረው። ምን በሚል የሞዴል ፎቶ ላንሳሽ፣ አንቺ ሞዴል ነሽ እያለ ሴቶቹን በውሸት ማጥመድ የጀመረው። በዚህ ሴትም ጀመረ። እሷም ደስ ብሏት እንግዲህ ፎቶ ለመነሳት እሱን ተከትላ ብቻዋን አብራው ሆነች ከሱ ጋር። እሱም ጥቃት አደረሰባት፣ ጸጥ አረጋት። ይህን ካረገ በኋላ ደግሞ ከካሊፎርኒያ ወደ ዋዮሚንግ ሄደ። እዛም በጣም ወጣት ደስ የምትል ሴት አገኘ። እቺንም እንደዛችኛዋ ሴት ሞዴል ነው የምትመስዪው ይላታል። እሷም ያው ደስ ብሏት እሺ ያለች። ሁለቱ ብቻቸውን ሲሆኑ እሷንም ጸጥ ያደርጋታል። ከሷ በኋላ ግን ወደ ሎስ አንጀለስ ተመለሰ። አሁን ደግሞ ታዲያም ሎስ አንጀለስ ውስጥም ይህንን ዘዴ እየተጠቀመ እችን የ19 ዓመት ሴት ልጅ ጥቃት አደረሰባት፣ ገደላት። እችኛዋንም ጭምር። እቺ ደግሞ የ27 ዓመት ሴት ነች። ተመሳሳይ ነገር ነው ያደረገው። እናም ይሄ ነገር ዝም ብሎ እየቀጠለ ነው። ከ6 ወር በኋላ ደግሞ የሆነች የ31 ዓመት ሴት ልጅ ያፍናታል። አልገደላትም፣ ግን ይጠቀምባታል። ገብቷቸዋል። እየተጠቀመባትም ማንም አያውቅም። ብዙ ጊዜ ቆየች። አሁን ላይ እሱ የሚሰማው ማንም አይዘኝም፣ እኔ ይህን ደግሞ ዘዴ እየተጠቀምኩ ብዙ ሴቶች ላይም ጥቃት አደርሳለሁ፣ ማንም ስለኔ አያውቅም ሚል confidence ላይ ደረሰ። እናም የ TV show ነበር፣ የቲቪ ፕሮግራም ምን ትደረደራላችሁ፣ ከዛ ሴቶች ይመርጣቸዋል። እንደ dating show ነው። The Dating Game ይባላል። ይሄ በ1960ዎቹ የነበረ የ TV show ነው። እናም እሱ ሄዶ ይመዘገባል። ፕሮዲሰሮቹ ወይም ደግሞ የዛ የ dating show ዋና ዳይሬክተሮቹ ወዲያው እሺ ብለው መረጡት። ምንም የ background check ራሱ ያደረጉ አይመስለኝም ስለ ማንነቱ። በቃ አዩት፣ ትንሽ መልከ መልካም ነው፣ በቃ okay ይሆናል ነበር ያሉት። ስለዚህ show ላይ ቀርቦ እሱ ምንድን ነው ሀሳቡ? እንደምንም ብሎ ይወዳደራል። ከተወዳደረ ካሸነፈ በኋላ የመረጠችው ሴት አብራው ትሆናለች፣ date ትወጣለች። Date ሲወጣ ደግሞ እሱ ሴቶችን ምን እንደሚያደርግ ነግሬያቸዋለሁ። ብቻ ቀኑ ደረሰ ይሄ show ሊቀርብ።
Bachelor number one is a successful photographer who got his start when his father found him in the dark room at the age of 13, fully developed. Takes, you might find him skydiving or motorcycling. Please welcome Rodney Alcala. Rod, welcome.
እናም እዚህ ጋር እንደምታዩት ጋዜጠኛው ወይም host ኡ እያስተዋወቀው ነው። Photographer እንደሆነ፣ በቃ በጣም ጀግና ደፋር ምናምን እንደሆነ ነው የተናገረው። ይኸው ሮድኒ ብሎ ያስጨበጭብለታል። ቀጣዩ ደግሞ ምንድን ነው? ሴቷ ነች። ሴቷ ትመጣለች፣ ያው የምትመርጧ ማለት ነው።
Bachelor number one, I am serving you for dinner.
Oh.
What are you called and what do you look like?
I'm called the banana, and I look really good.
Can you be a little more descriptive?
Peel me.
በጣም ይዘጋል። ብቻ ያው እንደሰማችሁት መተርጎም ብዙ አያስፈልግም። ደስ የሚል ነገር አይደለም። የሆነ የብልግና ነገሮችን ያወሩት። ራት ሳቀርብልህ ከዛ እሱ ደግሞ በቃ በምን አይነት way እንደሄደ ይገባቸዋል። እሷም እዚህ ጋር ካሉት እንግዲህ ከሶስቱ ያው ሶስቱ እሱ ይሻላል እንደምታዩት።
Well, I like bananas, so I'll take one.
Number one. That's your number one. All right. Say hello to Rodney Alcala. Rodney, come on and say hello. Congratulations, Rod. You did it with the one answer.
አሸናፊም ሆነ። ወዲያው ደስ የማይል ነገር ማየት ጀመረች። በጣም በቃ ስድ የሆኑ ነገሮችን ስታይ ያው እሷም በጀመረችበት መንገድ ነው የሄደው፣ ግን በጣም ልቅ ሆነባት መሰለኝ። ሄዳ ለፕሮዲውሰሮቹ ይቅርብኝ እሱ አልተመቸኝ ትላለች። በጣም እድለኛ ተረፈች ማለት ነው። ይሄ show ገና ካለፈም በሳምንቱ የ21 ዓመት ሴት ልጅ ኮሌጅ ተማሪ ሄዶ እሷ ላይ ጥቃት ያደርሳል። እሷንም እናም በቃ ይሄን ነገር ቀጠለበት። ግን የሆነ ቀን ሁለት ህፃን ልጆችን ቁጭ ብለው እየተጫወቱ ያገኛቸዋል። ልጆቹም ገና 12 ዓመታቸው ነው። እኚህን የ12 ዓመት ህፃን ልጅ ግን ሞዴል ፎቶ ላንሳችሁ፣ ገና 12 ዓመት ህፃን ልጆቹም በጊዜው እሺ አላሉትም ነበረ፣ ግን ይከታተላቸዋል። አንዷን ደግሞ ለብቻ ያያታል እዛው ወዲያው ሳይክልም እየነዳች ነበረ። ስሟም ሮበን ይባላል። ጠጋ ብሎም ወደ ሳይክሏ ነይ መኪና ላይ ሳይክልሽን ጫኙና እኔ አደርስሻለሁ ቶሎ ብዬ ነይ መኪና ውስጥ ግቢ ይላታል። እሷም ሳይክሏን መኪናው ላይ ጭና እሱ መኪና ውስጥ ገባች። ታዲያም ግን ያው እንደጠበቃችሁት እሷን ትምህርት ቤት አይደለም የወሰዳት፣ ጋራ ወዳለበት ቦታ ይወስዳትና ጥቃት አድርሶባት ጸጥ ያደርጋታል ማለት ነው። ታዲያም ግን ችግሩ እነዛ ልጆች ሁለት ነበሩ አልኳችሁም፣ እዛ ሲዝናኑ የነበሩት ጩጮዎቹ አንዷ ስትጠፋ ፖሊስ አንዷ ጋር ሄዶ ጥያቄ መጠየቅ ጀመረ። እቺ የ12 ዓመት ጓደኛዋ ደግሞ በጣም smart ና ጎበዝ አስተዋይ ነበረች። ፖሊስም እንዲህ ብሎ ይጠይቃታል። ማታውቂው ሰው or ደግሞ እናንተን የጠየቃችሁ እናንተን ያዋራችሁ ሰው አለ ሲሏት አዎ አለ ብላ ሮኒን ጠቆመች። ሮኒንም ምን አይነት ነው ሲሏት እንደዚህ እንደዚህ እያለች መናገር ጀመረች። በዛም ተመስርተው ስዕል መሳል ጀመሩ። የፖሊሶች ማለት ነው። ይመስላል ብለው ያሰቡት ለምሳሌ ግንባሩ ትልቅ ነው ካላችሁ ግንባሩ ተለቅ ያለ ተደርጎ ይሳላል። ጆሮ ምናምን እየተባለ ትጠይቃላችሁ። ከዛ ያቀናጁትና ለማመሳሰል ይጥራሉ። ይህም ፖሊስ ታዲያ ልጅቷ በሰጠችው መሰረት ይህንን ፎቶ ሳለ፣ በገለጸችለት ልክ ማለት ይህ ትክክለኛ ስዕል የተሳለ ነው። ወዲያውም ይሄ ስዕል ከተሳለ በኋላ ይሄ ስዕል መታደል ተጀመረ ለብዙ ፖሊስ officer ኦች። አንዱ ፖሊስም እንዲያውቀዋለሁ ብሎ ደነገጠ። ታዲያም ያላቸው ፍንጭ ይሄ ስለሆነ ሄዶም ሮኒን ቀጨም አደረጉት። ሲያዝም ትክክለኛ ፎቶ ይህን ይመስላል። በስሙ ያለን ንብረቶችና በስሙ የተመዘገቡ የተከራያቸውን ነገሮችን ፖሊስ ወዲያው ማጣራት ጀመረ። ሲያትል ላይ ከዛ storage ወይም ደግሞ locker የተከራያቸዋል። እሱን ሄዶ መበርበር ጀመሩ። ምን አገኙ? ፎቶዎች። ለ modeling ልውሰዳችሁ እያለ የሚያነሳቸውን ፎቶዎች በጣም ብዙ ከ100 በላይ የሚሆኑ ሴቶች። ከፎቶዎቹ በላይ ደግሞ በጣም መረጃ ሆኖ የጠቀማቸው ምንድን ነው? ጌጣጌጦቹን አስቀምጦ ነበር። ከዛ ጌጣጌጦች ውስጥ ማለት ደግሞ ጆሮ ጌጥ ነበረ። ያ ጆሮ ጌጥ ደግሞ የማን ነው? መጨረሻ ላይ የገደላት የእሷ ጆሮ ጌጥ ነው። ወዲያውም ፎቶቸው ስላስቀመጠው ፎቶቸውን ምርኩዝ አድርገው ሴቶቹን መፈለግ ጀመሩ። ሴቶቹም አብዛኞቹ ከመቶዎቹ ቢያንስ 60ና 70 የሚሆኑት ጠፍተዋል። የት እንዳሉም አይታወቁም። ያው ተገለው እንደሆነ ገብቷቸዋል ፖሊስ። ፍርድ ቤትም በዚያ ያቆሙት ወዲያው የሞት ፍርድ ተፈረደበት። በነገራችን ላይ ፍርድ ቤት ውስጥ ትክክለኛ ማስረጃ የሚሆን አላገኙም እንጂ የሚታመነው ከ130 በላይ ሴቶችን እንደገደለ ነው። የተከሰሰው ግን በ60ና በ50 በሚሆኑት መረጃ የተገኘበት። የሚገርመው ደግሞ እስር ቤት ውስጥ ሆኖ የሞት ፍርዱን እየጠባበቀ ባለበት ሰዓት በልብ ድካም ቀድሞ ይሞታል። እንኳን ሞተ ብንል ቅር ያሰኛል። ይህንን አይመስለኝም። አብዛኞቹ እሱ ከገደላቸው ሰዎች መሀል የገረመኝ ምንድን ነው የተጠቀመበት መንገድ ነው። ማታውቁትን ሰው especially ሴቶችና ይህን ቪዲዮ የምታዩ ልጆች ካላችሁ ባታዩት ይመረጣል። ግን ብታዩ ካላችሁ ከማታውቁት ሰው ጋር ብቻችሁን መገኘት በጣም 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 አደጋ ነው። ፎቶ ላንሳሽ አይደለም ምንም ብሎሽ ብቻሽን ከማታውቂ ሰው ጋር መሆን የለብሽ። የዛሬ እውነተኛ ታሪካችን ይህን ይመስላል። እንግዲህ member መሆን አትርሱ። ኢትዮጵያ ውስጥ member መሆን አይቻልም። Member መሆን ለፈለጋችሁ ደግሞ ቻናል ውስጥ ገብታችሁ ከ subscribe ጎን join የምትላለች እሱም join ተጭናችሁ member ሆኑ። በጣም ወዳችኋለሁ። በቀጣይ እስከምንገናኝ ቻው።